ወንጌላውያን አማኞች ሰው ወደ እግዚአብሔር መንግሥት የሚገባው ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ተቀብሎ እንደገና ተፈጥሮ መንፈስ ከሆነው ከእግዚአብሔር ጋር ኅብረት አድርጎ ነው ብለን ነው የምናምነው። እንግዲህ አንድ ሰው መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 እና 6 ከመንፈስ የተወለደ መንፈስ ነው፣ መንፈሳችን ከእግዚአብሔር ተወልዷል። ነፍሳችን በሂደት ነው የምትለወጠው። ነፍሳችን ስትለወጥ በስጋችን ላይ የእግዚአብሔር ሕይወት ይገለጣል፣ ይታያል። ክርስቶስን እየመሰልን እንሄዳለን። ለምን? መንፈሳችን ከእግዚአብሔር ጋር ኅብረት የምናደርግበት ስለሆነ፣ ስለዚህ ቀጥታ ከመንፈስ ስንወለድ ከልጁም ከኢየሱስ ክርስቶስ ጋር ኅብረት አድርገናል፣ ጸድቀናል። ጽድቅ በሰው ምንም አይነት ከሰው ዘንድ ምንም አይነት መዋጮ የሌለበት፣ contribute የሌለበት ከእግዚአብሔር በነፃ የተሰጠ ነው። ሰው ይሄ ዳግመኛ የተወለደው አዲሱ ሰው ዕለት ዕለት የእግዚአብሔርን ቃል ይፈልጋልና መንፈሳችን በመንፈስ ቅዱስ እንደገና ስለተፈጠረ አዲስ ፍጥረት ስለሆነ አሮጌው ሕይወታችን ስላለፈ በክርስቶስ አዲስ ፍጥረት ስለሆንን ዕለት ዕለት የእግዚአብሔርን ቃል ምን ያደርጋል? ይናፍቃል። መንፈስ በስጋ ላይ፣ ስጋም በመንፈስ ላይ። ስለዚህ እኛ የምናዳላው፣ እኛ ጊዜ የምንሰጠው፣ እኛ ከቃሉ ጋር በጸሎት በአምልኮ ከቅዱሳን ጋር ኅብረት በማድረግ ከዛስ ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አማኝ ከመንፈስ ይወለዳል፣ ወደ መንፈሳዊነት ያድጋል፣ ዊነት ያድጋል። ከመንፈስ ነው የተወለደው። ከመንፈስ የተወለደ ምንድን ነው ተብለናል? መንፈስ ነው። ምን ማለት ነው ስንል ከተወለደ ቀን ጀምሮ የእግዚአብሔር የሆነውን ነገር ምን ያደርጋል? ይናፍቃል። እንግዲህ ክፋትን፣ ተንኮልን፣ ግብዝነትን፣ ቅናትን አስወግዳችሁ ይላል ጌታ ቸር መሆኑን ቀምሳችሁ አሁን እንደተወለደ ሕፃናት ተንኮል የሌለበትን የቃሉን ወተት ምን አድርጉ? ተመኙ ይለናል። Wow ሃሌሉያ! ስለዚህ አንተ ምንም የምትፍጨረጨርበት፣ የምትጋጋጥበት፣ የምትመላለጥበት የክርስትና ዓለም ውስጥ አይደለም ያለው። ከመንፈስ ከተወለድክ ውስጥህ የእግዚአብሔር ቃል አምጣ አምጣ የሚልህ አዲሱ ታምራት፣ አዲሱ ከበደ፣ አዲሱ አየለች አለ። ስጋ ወይም ነፍስ እህል ካልበላ ይሞታል። ስለዚህ ዕለት ዕለት የእግዚአብሔርን ቃል በተመገብን ቁጥር፣ የእግዚአብሔርን ቃል በበላን ቁጥር መጽሐፍ ቅዱስ በመዝሙረ ዳዊት ላይ እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። ነገር ግን በእግዚአብሔር ሕግ ደስ ይለዋል ይላል። ሕጉን በቀንና በሌሊት ያስባል ነው የሚለው። የዚህ ሰው ሕይወት በወንዝ ዳር እንደተተከለ ዛፍ ነው ይላል። የሚሰራ ሁሉ ይከናወንለታል ይላል። አንተ ሰው፣ አንቺ ሴት በውስጥህ ዳግመኛ መወለድን እርግጠኛ ነህ ወይ?
አንተና አንተ ብቻ ናችሁ የምታውቁት ዳግመኛ መወለድህን፣ ሌላ ሰው አያውቅልህም። ዳግመኛ ስትወለድ በነፍስህ ላይ ምስክር ይታያል። ነፍስህ ቀድሞ የምታደርገውን ነገር ማድረግ ታቆማለች። ሃሌሉያ! እወዳችኋለሁ እናንተ ወንድም